በመድኃኒዓለም በጣም እያስጨነቅሽኝ ነው ከምነግርሽ በላይ ማለት ነው። እኔ እዚህ እስከምደርስ ድረስ እንዴት እንደመጣው ነው የማውቀው።
እንዴት ብዬ ላውራ ማለት በጣም የሚያስጠላ፣ በጣም
እኮ የተፈጠረው ነገር ለምንድን ነው በግልጽ ማናግሪኝ?
እንዴት ብዬ ልንገራችሁ? ምን በቃ ምን ደስ አይልም።
ምን ነው ደስ የማይለው?
በቃ ማለት ያስደበረሽ ነገር ወይ
በዚህ እኛ እንኳን ከኛ እና መልካም ነገር ይግጠመን ለወደፊቱ። ማርያምን ማዘን አንፈልግም፣ መደሰት ነው የምንፈልገው። እኔ አሁን ማዘን በቃኝ በቃኝ። የኔ ጠንበ ማነው ጠንበልልሽ ነበር። እኔ በቃ የኔ ቸኮሌት የኔ ቅመም።
ልክ እንደ መጽሐፍ ውስጤን አንብበህ አንተ የሚሰወር ምን አለኝ ብለህ እስኪ ንገረኝ፣ ምን ይቆርቶካል መላኔነቴ ተቆጣጥረካል ላንተ የሚገባ ምድራዊ ነገር ምንስ ይኖራል ከማፈር በቀር? ገባ ከልቤ ባንተ ድላድል ላኔ ጸጋነ አንተ መታደል።
ያለብን ስለሰጠችን ስጦታ አይደል family ማውራት ያለብን በጣም ነው የወደድነው። አብሶ ደግሞ ቤት ከገባን በኋላ ስናየው
የሴቶች የበላይነት ይቁም፣ ይቁም።
የምር family እንዴት እንዳስቸገረኝ ያንን ፎቶ ካልወሰድኩት።
እንዴ እስከ ቤት ድረስ ነው የተጣላ ነው፣ እስከ ቤት ድረስ። ማርያምን ይኸውልሽ እንደ ስጦታ አድርገሽ አሁን ድጋሚ ብትሰጪ ማለት ነው ማርያምን እቀበልሻለሁ። ለሰው ደስ እያለኝ ነው የምቀበል። እሺ ማን ጠርቶሽ ነው የመጣሽው አንቺ?
አንተ ራሱ ማን ጠርቶክ ነው የመጣው?
እኔ ቢቱ ነች የጠራችኝ። በጣም
ቢቱ ቶሎ ነው ምናምን ብለኝ እኮ ነው።
ምን እሺ የምታውቂው ነገር አለ?
እኔ ሲጀመር አንተ ልጠይቅህ እኮ ነው።
ምንድን ነው የምትጠይቂኝ?
እኔ ማርያምን የማውቀው ነገር የለም።
የምርሽን ነው?
የእውነቴን ነው። ምንድን ነው? ምን ተፈጥሮ ነው? አዲስ ነገር አለ ነው የተፈጠረው?
እኔ ሰላም ሰላም፣ ውድና የተከበራችሁ የማርኬን ቤተሰቦች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ያው ዛሬም በአዲስ ቪዲዮ መጥተናል። ቢቱ ቪዲዮ እንድትይዝ እፈልጋለሁ ምናምን ስላለችኝ ነው ዛሬ ቪዲዮ የያዝኩት። ቤዛም እየመጣች ነው ማለት ሁላችንም አቻኩላ ነው የጠራችን። ዛሬ ምን እንደተፈጠረ አላቅም። ስታወራ በቃ ትንፋሿ እየተቆራረጠ ምናምን ነገር ነበር እያወራች ያለችው። ምን እንደተፈጠረ አላቅም። ቤተሰብ ቤዛም እየመጣች ነው። ትላንት ደህና ነበረች፣ ዛሬ ደግሞ ምን እንዳጋጠማት አላቅም። ቤተሰብ የሰው ልጅ እንደዚህ ነው በቃ ማለት ትላንትና የምንገጠመው ዛሬ የምንገጠመው በቃ ማንናችንም ምንም እንደሆነን አናስታውቅም። እና በጣም ደንግጫለሁ ቤተሰብ ምን ማለት ራሱ እንዳለብኝ አላቅም። እዚህ ነው የጠራችን። ከመምጣቴ በፊት ቤዛን ጠርቻት ነበረ። እሷም እየመጣች ነው። ትንሽ ቆየችብኝ። እሷም ማለት አጣዳፊ ነገር ነው፣ በጣም ፈልጋችኋለሁ፣ እኔ ማመን አልቻልኩም፣ በቃ ከአቅሜ በላይ ነው ምናምን ስትል እኔ ለደስታም ይሁን ለሀዘንም ይሁን ግራ በገባኝ ሰዓት ነው እናንተ ጋር የመጣሁት። ቤተሰብ ያው አንዳንድ ሰው ማውራት አይቀድመውም እና ሊናገር ሲል መጣው ላገኝ እፈልጋለሁ ምናምን እያለ ያስጨንቃቸዋል። እና ዛሬ በምን እንደዚህ እንደተጣደፈች ሊገባኝ አልቻለም። ምክንያቱም እኔ ምንም አውቀው ነገር የለም ቤተሰብ። ምናልባት ለቤዛ ከነገረቻት ብዬ ደውዬ ጠይቂያት ነበር። እሷም እንደዛው ነው ያለችኝ። እንደዛ ስትለኝ በቃ እሺ ነይ ቶሎ በይ ምናምን ትፈልገናለች በአስቸኳይ ብያት እሷም እየመጣች ነው። እና ቤተሰብ የመልካም ዜና ይሁንልን፣ የደስታ ዜና ይሁን። ያው የምትሄድበት ጊዜ እየተቃረበ ነው። ቢያንስ አንድ ሳምንት ምናምን ነው የቀራት። እኛ ደግሞ በዚህ አንድ ሳምንት ውስጥ ያሰብነው በቃ ጉዞ ይዘናት ቢያንስ እዚህ ደብረ ዘይት ይዘናት ወይ ላንጋኖ ይዘናት እንሂድና ቢያንስ ይህንን ሳምንት ቢያንስ አስደስተናት ብትሄድ ብለን እኔና ቤዛ እያወራንበት ባለበት ሰዓት ነው። ማለት ነገ ወይ ከነገ ወዲያ እንሄዳለን ብለን እያሰብን ነበረ ቤተሰብ። ያው class ም ተዘግቷል ለቤዚ 3 ቀን ነው ምናምን ለአዝመራ ነው ምናምን weekend ወደ ገጠር አካባቢ ለአዝመራ ተብሎ ይዘጋል። እነሱ ደግሞ እረፍት ተብሎ ተዘግቶላቸዋል። ለ3 ቀን ነው ለ4 ቀን ሰኞ ትጀምራለች ነው ትምህርት ሰኞ ትጀምራለች። እና ቤተሰብ ግራ ገብቶናል። በእንደዚህ አይነት ነገር ጠርታኝ እንደዚህ ራሱ አውርታኝ አታውቅም።
አቻኩላኝ ስጠራ በቃ ደንግጬ እኔም ራሱ ቪዲዮ ይዤ የወጣሁት በቃ ምናልባት risk ነገር ከሆነ ይሄ ቪዲዮ ይደርሳችኋል። ያው cameraman edit አድርጎ ይጭንላችኋል። የሚጠቅም ነገር ከሆነ፣ አሪፍ ነገር ከሆነ፣ ለእናንተም ማወቅ ያለባችሁ ነገር ከሆነ edit አድርጎ ይፖስትላችኋል። ግን ካልሆነ ደግሞ አይፖስትም። ብቻ በጣም አስጨናቂ ነገር ነው። በዛ ሳምንት እንደዛ ሆነን አሁንም ሌላ ኮሽታ ደግሞ እንዳይመጣ ጌታ ሆይ ጸሎቴ ነው። እና ቤተሰብ አሪፍ ጊዜ እናሳልፋለን። የደስታም ከሆነ ደግሞ አብረን እንደሰታለን፣ enjoy እናደርጋለን። ተደስተን ስቀን ነው ማየት የምንፈልገው። ሁላችንም በቃ መጥፎ depression ውስጥ ነበርን። አንዳንዴ እኔ ሚዲያ ላይ መጥቼ የማልናገራቸው ነገሮች በጣም ብዙ ነገሮች በህይወቴ happen እያደረጉ ነበረ። Even ከቪዲዮ ውጪ ማለት ነው። ማለት እንደዚህ መጥቼ እናንተ ጋር እናንተን ማስጨነቅ አልፈልግም። በጣም ብዙ ሰዎች በውስጥ መስመር እየደወላችሁልኝ እየጠየቃችሁኝ ነበረ። Even ለእናንተ ራሱ እንደዚህ ትጨነቃላችሁ በሚል ለአንዳችሁ መጥቼ እንደዚህ ሆኛለሁ እንደዚህ ሆኛለሁ አልላችሁም። ምክንያቱም ብዙ ጊዜ እኔ አልናገርም። ምን ሆነሃል ስባል ራሱ ምንም ደህና ነኝ፣ ሰው ውስጡ እያለቀ ራሱ ደህና ነኝ፣ እየሞተም እያለ ደህና ነኝ የሚል ሰው ታውቃላችሁ። ልክ እንደዛ ነኝ። ያው አንዳንዴ ደግሞ ያወራ ሰው ነው ትክክል የሚሆነው፣ ያላወራ ሰው ትክክል አይደለም። እኔ ዝም ስላልኩ ትክክል አይደለህም ማለት አይደለም። ስላወራውም ደግሞ ትክክል ነህ ማለት አይደለም። እና ቤተሰብ አንዳንዴ ዝም ማለትም ዋጋ ያስከፍላል፣ ትልቅ ዋጋ ያስከፍላል። ምክንያቱም የተናገረ ሰው ነው ብዙ ጊዜ የሚታመነው፣ ያወራ ሰው ነው የሚታመነው። ምክንያቱም አውጥቶ ስለተናገረ የሆነ ነገር ይታመናል። ለዝምተኛ ሰው ግን ምን ያህል ህይወት challenge እንደሆነ፣ እቤት ሲቆጧችሁ ራሱ ትክክል ራሳችሁ ትክክል ሆናችሁ እናንተ ሲቆጣችሁ መናገር የማትችሉ ሰዎች አላችሁ። እርግጠኛ ነኝ። ማለት እንደዚህ መመለስ አቅቷችሁ በቃ ራሳችሁን በለቅሶ የምትገልጹ ሰዎች አላችሁ። በጣም በቃ እንዴ ምናምን ብላችሁ በራሳችሁ በራሳችሁ የምታለቅሱ ሰዎች አላችሁ። መልስ መመለስ የማትችሉ ሰዎች ማለት ነው። እና እኔም እንደዛ አይነት እንትን ውስጥ ነበርኩኝ። እግዚአብሔር ይመስገን በዚህኛው ሳምንት ደህና ነኝ በሚል ሀሳብ አሁንም ደህና ነኝ። አሁንም ደህና ነኝ። Really አሁን ደህና ነኝ። ውስጤ ደህና ሆኗል። ግን ይህንን ነገር ስሰማ ደግሞ ድጋሚ ወደዛ ነገር ውስጥ እንዳልገባ ፈራሁኝ እና ተጨንቅ ያለው ቤተሰብ ጭንቀትህን እግዚአብሔር ያቅልልልህ በሉኝ እና ቤዛ ቢያንስ ቤዛ እስክትመጣ ድረስ ልጠብቃትና ከሷ ደግሞ ምን እንደሆነ እንሰማለን። እንትኑ መረጃው አሪፍ ከሆነ እሷ እስከምትመጣ ድረስ ቪዲዮ ሰርተን እንለቅላችኋለን። ካልሆነ ግን ይህ ቪዲዮ አይለቀቅም እና ቤተሰብ ሁላችሁንም በጣም ወዳችኋለሁ። እስከሚመጡ ድረስ አብራችሁኝ። ፊትሽ ምንድን ነው?
አሞኛል፣ ትንሽ ጉንፋን ነገር።
አይ አይመስልም፣ ታመሽ ብቻ አይመስልም። እሺ ማን ጠርቶሽ ነው የመጣሽው?
አንተ ራሱ ማን ጠርቶክ ነው የመጣው?
እኔ ቢቱ ነች የጠራችኝ። በጣም
ቢቱ ቶሎ ነው ምናምን ብለኝ እኮ ነው።
ምን እሺ፣ የምታውቂው ነገር አለ?
እኔ ሲጀመር አንተ ልጠይቅህ እኮ ነው።
ምንድን ነው የምትጠይቂኝ?
እኔ ማርያም የማውቀው ነገር የለም።
የምርሽን ነው?
የእውነቴን ነው። ምንድን ነው? ምን ተፈጥሮ ነው? አዲስ ነገር አለ ነው የተፈጠረው?
እኔም በአፋጣኝ እፈልጋችኋለሁ ሁለታችሁ
ነው። ደግሞ ድምጿ ራሱ ደስ አይልም።
አንቺም ጋር ደውላ እንደዛ ነው የሆነችው።
ከዛ ቶሎ ነው የት ምናምን ስል የተለመደው ቦታ ምናምን አለችኝ። ከዛ እንትን አልኩ። እኔ እንደውም ምን ሆና ነው ብዬ ሌላ ጊዜ ቆይ ነበር። ዛሬ ራሱ አልቆየሁም። ቶሎ ነው የመጣሁት።
እኔ ይኸው ቆየሁ ከመጣሁ በጣም አስደንግጣኛለች። እኔ እንደውም ብዙ ነገር አስበን እንደነበረ ምናምን ይሄ ነገር ከመፈጠሩ በኋላ ወደ ጉዞ ይዘናትም እንደምንሄድ ምናምን እሱ ነገር ቀርቶ ነው ወይም ደግሞ የሆነ ነገር
እኮ ማለት ግራ አጋባኝ። እንክስሻለን ተባብለን እድራችን
ብዙ ነገር አስበን ያልሆነ ነገር ደግሞ እሷ ስታወራ ግራ ገባኝ።
ምን ሆና ነው? እሺ ትቆያለች ነው?
እኔ እንጃ። እስቲ እንደውልላት።
እስቲ ደውልላት።
ወይ ደግሞ እኔ ከመጣሁ ስለቆየ ልደውልላት።
ደውልላት።
አይ እኔ መጥፎ ነገር ብቻ ይሁን
እንኳ እኔም እኮ እሱን እኮ ነው የምልህ እንዴ።
ስልክ ማታነሳሙ ጌጤ ኦ ጌታዬ፣ ስልክም አታነሳ።
ምንድን ነበር የሚባለው? ጥሩን ያሰማን ነው የሚባለው።
የባስ ተጨነቅኩ። አሁን ምን ማንም ጋር አልደወልኩም ነበር ቤተሰብ ስደውል የባሰ ተጨነቅኩ።
አይ ታነሳለች ወይ ድንገት አልተመቻት።
Hello ቢቱ፣ ምን ነው ቀረሽ እኮ?
ወይ ማርክ፣
እኛ እኮ ሁለታችንም ተገናኝተናል።
ያው የሀገራችን ነገር ታውቀዋለህ። በጣም መንገድ crowded ሆኖብኝ ነው፣ እየመጣሁ ነው።
አረ ቤቱ እኛን እኮ አስጨነቅሽን በጣም። ወይ ንገሪንና እዚሁ እንገላገል። በጣም ተጨነቅን።
ስመጣ አይደርስም፣ ስመጣ አይደርስም።
አረ በእግዚአብሔር
የምር አስጨነቅሽን። ቶሎ ነይ።
እሺ የቱ ጋር ነሽ?
የለም ቤዚ፣ ይኸው እየመጣ ነው። የቱ ጋር ናችሁ?
እዛ እንትኑ ጋር ነን፣ ካፌ ጋር ነን።
በቃ ይኸው እደርሳለሁ። ትንሽ ነው የቀረኝ።
እሺ ቶሎ ነይ።
እሺ።
ልክ እንደ መጽሐፍ ውስጤን አንብበህ አንተም የሚሰወር ምን አለኝ ብለህ እስኪ ንገረኝ፣ ምን ይቆርተውካል መላኔነቴ ተቆጣጥረካል ላንተ የሚገባ ምድራዊ ነገር ምንስ ይኖራል ከማፈር በቀር? ገባ ከልቤ ባንተ ድላድል ላኔ ጸጋነ አንተ መታደል።
አንቺ ኪታን ሙሻል።
አዎ ማርያምን።
ምንድን ነው?
አንተ ልጠይቅህ እንጂ አንተ ልጠይቅህ
ባንቺ በሽታ ያምራል አያምርም እኮ ቤተሰብ።
እኔም ስንተኛ ዝኝ ነበረ በእውነት።
በዚህ እኩል መታመማችን ማን ነው እሺ የሚያስታምመን?
እኔም ግራ ገባኝ እኮ። ቶሎ ቶሎ ብቻ ለብቻ መዳን አለብን።
አንቺ ቶሎ ዳኝና የኔ
ከቡኝ ነው፣ ቤት እየተንከባከቡኝ ነው።
ለምን ነው የምታስቢው?
ለምንድን ነው የማስበው? እስቲ ቤዛ መልሽ። ለምንድን ነው
እንዴ በእኔ ሳቅሽው እንዳለ ሁሉንም ነገር እንዲህ ባንቺ ደረሰው።
ሁሉ ነገር ነው የተሸከምኩልህ እኮ። አንተም በእኔ ሳቅ እስቲ በእናትህ ቢያንስ ውሰድልኝ።
የምር አይደለም ይሄ የውሸት ሳቅ ስለሆነ አይመጣም።
ኧረ ሚካኤል እያልኩ ማርያምን አንተ አሁን ሰው ነህ፣ ውሃ ተይዞ ለክፉም ለደግ ውሃ ተይዞ
ውሃ ይዘሽልኛ መጭም ነበር ስትመጪ።
እሺ ላምጣልህ፣ ላምጣ።
አንቺ እኮ አታረጊም አይባልም።
አይ ላንተ ኧረ በስመ አብ።
የተጠጣለት የሚይዝሽ ብትመጪ
ምንም ይሁን ዋናው ውሃ የምፈልገው ውሃ ይዤ ምንድን ነው
አልፈልግም። እና ቤተሰቦች የመልካም ያርግልን እንጂ ያው ያሰብናቸው ነገሮች አሉ። ያው ባለፈው እኔና
በጣም ወደነው።
ቸኮሌቷ በጣም እንትን አስቀይመናት ነበረ፣ አስከፍተናት ነበረ።
ያ እኮ ተረሳ እኮ፣ ምንድን ነው አልፏል።
አውርተንበታል እኮ አውርተንበታል።
አሁን ማውራት ያለብን ስለሰጠችን ስጦታ አይደል family፣ ማውራት ያለብን በጣም ነው የወደድነው። አብሶ ደግሞ ቤት ከገባን በኋላ ስናየው
የሴቶች የበላይነት ይቁም፣ ይቁም።
የምር family እንዴት እንዳስቸገረኝ ያንን ፎቶ ካልወሰድኩት
እንዴ እስከ ቤት ድረስ ነው የተጣላ ነው፣ እስከ ቤት ድረስ። ማርያምን ይኸውልሽ እንደ ስጦታ አድርገሽ አሁን ድጋሚ ብትሰጪ ማለት ነው ማርያምን እቀበልሻለሁ።
ኧረ
ለዛው ደስ እያለኝ ነው የምቀበልሽ።
አይ ተስፋ ቆረጠ፣ by the way ተስፋ ቆረጠ ማርያምን።
እሺ ምን ልታረጊው ነው? እኔ እኮ ቤት አለኝ፣ ቤቴ ላይ ግርግዴ።
ልበላው።
አንቺ እኮ ቤት የለሽም።
ወደፊት የራሴ ቤት ላይ እሰቅላለሁ። እስከዛ የቤተሰቦቼ ቤት ላይ።
ማርያም ቤተሰብ ላይ ሄደሽ ሰቀልሽው?
የ family ፎቶን ታውቃለህ? ከሱ ጎን ላይ ይዤ።
አወይ ለዛውም ራሱን ፎቶ አወይ ማርያምም።
ኧረ አንተ አውቄ ነው በሚኪ ላይ ማርያምን አውቄ ነው።
እሺ የት ነው የሰቀልሽው?
አሴ እቺ ከአንዴ ምንድን ነው የት ነው የሰቀልሽው የምትለው?
እኮ አይደለም ቤተሰቦች ይወቁት። የት ነው የሰቀልሽው? ሽንት ቤት መቼም።
ካፌ ቀማ፣ ካፌ ቀማ።
እሺ እንትን
ሶፋ ላይ ነው በቃ በክብር ሶፋ ላይ ደቅ አልጋ ላይ ቁጭ።
ክላስሽ ላይ እና በስርዓት ንገሪያቸው።
አዎ።
Class ላይ ፊት ለፊት ላይ ነው ያለው ምናምን ብለሽ ሰዓት ይኸውላችሁ ሰዓት ነበረ እና ሰዓቱን አንስታ ነው እዛ ቦታ ላይ ያስቀመጠችው እና
ማውራት እኮ አይጠበቅብኝ።
እና በጣም ቀንቻለሁ ቤተሰብ እንደዛ አይነት ፎቶ ለራሴም ድጋሚ አሰራው።
እና በዚህ አጋጣሚ ቢቱዬ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። ያንን የመሰለ ፎቶ አሰርተሽ ስለሰጠሽን በጣም ነው የምናመሰግነው።
ነገሩ አልገባኝም እንጂ እኮ ተመካክራችሁ
እና አውቄ እኮ ነው መጀመሪያ እኮ አሳይተኛል።
ማርያም እኔ ይዤው ነበር እኮ።
እኔ አዎ፣ ለነገሩ ግን አንተ ነበር ከያዝከው።
እኔ ለአንቺ በማሰብ ነው የሰጠሁሽ እንጂ እኔ የምወደው ነው።
የኔ መልካም ሰው፣ የኔ ቸሩ መድኃኒዓለም ልልህ ነበር። ይቅር በለኝ መድኃኒዓለም፣ ይቅር በለኝ፣ ተሳስቼ ነው።
የኔ መልካም ሰው፣ የኔ ጠንበለል ሩታዬ የምትለኝ ሩታ ናት የምትለኝ እና የኔ ጠንበለሉ ትለኛለች እና
የኔ መልከ መልካም፣ ጠንበለል እኮ ነው by the way ጠንበለል ነክ።
ማርያም
በዚህ አጋጣሚ
ወይኔ ጉዴ።
አይሆንም። አሁን ጊዜ አይደለም የሚሽኮር ሀዘን የመጣ
አይደለም። ማርያምን እኔ አላወቅኩም እንዴ ለሀዘንም ይሁን ለደስታ ምንም ስላላወቅኩኝ መሳቅም እችላለሁ፣ መደሰት ማልቀስም
ግማሽ part ላይ እናዝናለን፣ ግማሽ part ላይ
ስትመጣ ሁሉንም ነገር ሳቅ አዝናለሁ። በቃ ሳልሰማ ማርያምን እንትን ነው እኔ ፍሬ አንቺ እሳት ስትሆኚ እኔ
ውሃ ጥሩ ነው። በቃ እንደዚህ
ሁልጊዜ እሳት ነች ቤተሰብ፣ ሁልጊዜ
ሁልጊዜ family። እኔ ውሃ ሲናደድ ማበርደው፣ ሲከፋው ማስደስተው።
እሺ ሌላ
ሌላ ምን አለ? በቃ ብቻ በአጠቃላይ ደስታው አላሳዝነው።
እውነቱን ልንገርሽ፣ እውነቱን ልንገርሽ የሚለው ዘፈን ታውቁታላችሁ አይደል? አስደስተሽኛል
በሚለው family ቀይሮታል። ምን ያህል እንደማስደስት
በታምኝም በታምኝም ጨጓራዬ ባንቺ ድኗል።
ተው ተው።
አይ የገባችሁ ገብታችኋል። አይ በቃ ዘፈኑን በእንደዛ mood አዳምጡልኝ እና መልካም ነገር ይግጠመን ለወደፊቱ። ማርያምን ማዘን አንፈልግም፣ መደሰት ነው የምንፈልገው። እኔ አሁን ማዘን በቃኝ በቃኝ። የኔ ጠንበ ማነው ጠንበለልሽ ነበር። እኔ በቃ የኔ ቸኮሌት የኔ ቅመም እና ማዘን አንፈልግም፣ መደሰት ነው የምንፈልገው፣ መዝናናት ነው የምንፈልገው፣ አዎ መጫወት ነው የምንፈልገው፣ መሳቅ ነው የምንፈልገው። እና እስክትመጣ ድረስ ምን ልጋብዝሽ?
እስክትመጣ ድረስ ቀሽር የላችሁ?
አይ ጉንፋን የያዘው ሰው
ሻይ የላችሁ?
አላቸው። ሌላስ?
አይ እኔ ሻይ ነው የምጠጣው።
ማርያም
ዛሬማ እድለኛ ምን ቀን እኮ እንዳገኘኸኝ ዛሬ ጥሩ ቀን ያገኘኸኝ። አልበላ አልጠጣ በቃ ታምሜያለሁ እኮ።
ነይ በቃ እሺ። እና ቤተሰብ እዚሁ ነን። ተመልሰን ውሃ ምናምን ገዝተን ተመልሰን እዚሁ እንመጣለን። ከመጣች ከደወለችልን የፈጠነ ቪዲዮ እዚህ ጋር እንይዝላችኋለን። ብቻ የሰላም ያርግልን።
አሜን አሜን ይሁን ይደረግ።
አሜን በይ። አሜን እንሂድ።
ልመድ እንደው ሌት ተቀን ናፋቂ ሰርክ የማይታክተኝ አለሁሽ ጠባቂ ፍቅር ተደግፌ ቃል ኪዳን ታቅፌ ትመች እንደው እያልኩ
እና ቤተሰብ ምንም አልገዛልኝም።
ገዝቼልሻለሁ።
ውሃም አልጠጣው።
ጠጥተሻል።
በባዶ ይኸው ግቢውን
የሰው ስም አታጥፊ። ጠጥተሻል።
እና የት ሄደ?
ጠጥተሻል። መድኃኒዓለምን ጠጥታለች።
አይ ጠጥቻለሁ። በቃ ከታወቀማ ይቀራል።
እና ታዲያ ምንድነው እኔን ልታገረጠኝ? ይወጥ ቤተሰብ እና ቤቱ ናት እና ስሪ ስሪ
ለኔ እኮ እየሳኩኝ ነው መጀመሪያ።
እና ቤተሰብ ቤቱ እየመጣች ነው እና ደርሳለች፣ ደውላለን እና በጣም ጨንቆናል ቤተሰብ።
በጣም እንዳይመስላችሁ።
የደስታ ያርገው አዎ የደስታ ያርግልን ማርያምን። እኔ አሁን ድጋሚ ማዘን ስለማፈልግ ሰላም ነው። ምን ሆነሻል?
ምንድን ነው
እንደዚህ ወጣ? ምን ሆነሻል?
የምር አስጨነቅሽኝ እኮ። በዛ ላይ ደግሞ በጣም ቆየሽብኝ።
እንደዚህ ሆነ ብዬ አስቤ አልነበረ። እስከምነግራችሁ የሆነ ቢያንስ እናንተ ስላላችሁ ብዬ ነው የመጣሁት።
እኮ ምንድን ነው የተፈጠረው ነገር? ምን ሆነሻል?
ሰላም ብያለሁ ቤተሰቦች።
ምንድን ነው የተፈጠረ ነገር አለ?
የማናውቀው የተፈጠረ ነገር አለ።
እንደዛ እንዲሆን አልፈልግም ነበር።
አስደብረሽ
አለን እኔና ማርክ
እውነት በጣም ነው የደበረኝ።
እኮ ምን ማን ያስደበረሽ? እሺ ማን ያስደበረሽ? ምን ተፈጥሮ ነው?
እንዴት ብዬ እንደምነግራችሁ እራሱ አላውቅም። በጣም ነው የሚደብረው።
ኧረ በመድኃኒዓለም ከቅድም ጀምሮ እየተጨነቅን ነው እንዴ።
በጣም ማርያምን
ማናውቀው እኮ ነው የሆንሽብን። እንደዚህ ራሱ እኮ አናግረሽን አታውቂም።
ምንም ማለት ማታ በቃ ያጋጠመኝ ነገር በጣም ነው የሚያሳዝነው። እንደዚህ
ማለት ከሰው ጋር ተጋጨሽ ነው?
ያስጠላሽ ነገር ምንድን ነው እንዴ? ችግር የለውም ነገር ነው እንጂ ምንድን ነው?
ኧረ በመድኃኒዓለም በጣም እያስጨነቅሽኝ ነው ከምነግርሽ በላይ ማለት ነው። እኔ እዚህ እስከምደርስ ድረስ እንዴት እንደመጣው ነው የማውቀው።
እንዴት ብዬ ላውራችሁ ማለት በጣም ነው የሚያስጠላው። በጣም
እኮ የተፈጠረው ነገር ለምንድን ነው በግልጽ ማናግሪኝ?
እንዴት ብዬ ልንገራችሁ? ምን በቃ ምን ደስ አይልም።
ምን ነው ደስ የማይለው?
በቃ ማለት ያስደበረሽ ነገር ወይ
በዚህ እኛ እንኳን ከኛ የምትደብቂው ነገር አለ?
ማታ ተደውሎ የተነገረኝ ነገር በጣም የሚያስጠላው፣ በጣም ቅስም ይሰብራል። በጣም ነው የሚያስጠላው።
ማለት ልትመለሺ ነው? ልትሄጂ ነው ወይስ ሌላ የተፈጠረ ነገር አለ?
እንዴት ብዬ ልንገራችሁ? እንዴት በቃ አልቻልኩም። ብቻ ደብሮኝ
የተፈጠረ ነገር አለ
እንዴ የጠራሽን ለምንድን ነው? እሺ
መብትሽ ነው አንቺ።
ኧረ በእግዚአብሔር እና ምን እኛ ስታይን ዝም ብለን ቀልደኛ ነው የምንመስለው? እየቀለድን ነው የሚመስለው።
ሳቂ መጥቶ ነው እንጂ ተናድጃለሁ።
እኔ ደግሞ ራሴን
ማርያምን prank እያረግሽን ከሆነ ይደብራል።
የምን prank? አሁን እስኪ አስበው፣ እስኪ አስበው። እኔ ቤተሰቦቼ ማታ ደውለው በጣም እኮ ነው በቃ እንዴት ብዬ ልንገራችሁ? ደውለው ማታ እኛ ወደዛ እንመጣ ነው እንዳመጪ ማለት
እና ደስ ይላል
ማለት እንዳመጪ እንመጣ ነው ማለት
ማለትማ እዚሁ ልሆን ነው።
እና ለዚህ ነው ማስረቢ ዞር በይ ያምሻል እንዴ?
የእውነት ደስ እንዳለኝ አልገባችም።
ማርያምን ወደዛ ሂጂ።
ይቅርታ በቃ
አላረግልሽም። እኔ ስንት ነገር ነው ያሰብኩት።
ይቅርታ በቃ
ምን ሆነሽ ነው ብለን በጣም ማለት ይቅርታ። ምንድን ነው
የእውነት የምሬን ነው። ብታይ ማታ ቤተሰብ ደወለልኝ
እንደዚህ እንደዛ እንደዚህ ምንድን ነው? እሺ እኛ በመሰቃየታችን
እሱ ከዘገየብኝ
አይ እኔ አናዳኛለች። ምንድን ነው ጸሎታችን እንዳለ ሆኖ ግን እኔ በጣም የሆነ ነገር happen እንዳደረገባት የሆነ ነገር እንደተበላሸባት ነው።
ደስ አይልም ነበር።
አሁን prank አረግሽን ነው?
አዎ
ነው።
ምን ተሰማህ?
ተጀመረ ነው። እዚህ ኢትዮጵያዊ ልትቀሪ ነው እዚሁ ልትቀሪ ነው። ተዛለቅናት፣ ሌላ ቁስለት ተዛለቅናት።
በጣም ማርያምን ብታዩ በቃ በጣም ነው ደስ ያለኝ። ማታ ደውለው
እና እንዴት እንደዚህ ሊሆን
ነው እና ወደዛ መተን ልንኖር ነው አዲስ አበባ እና ባትመጪ እዛ ሆኚ አስሬ ከምትመላለሽ አሉኝ። እዚህ መሆን ፈልጌ ነበረ፣ ተሳካልኝ። ፈጣሪ ጸሎቴን ሰማ።
የምር በጣም
የእውነት ደስ ስላለኝ ነው። በቃ ለሊቱ ሙሉ እንዴት ብዬ ልንገራቸው ምናምን
ደስ አይልም። አንፈልግም፣ ሂጂልን።
ሂጂ ወደዛ።
ማን የጠራሽ?
የምር በጣም ደስ
ምንም ደስ አይልም።
እሷ ደስ ካላት አንተ
እኔ ደስ አላለኝም። ወደ መጣሽበት አገር ተሰደሽ ነው አይደል ወደዚህ የመጣሽው? እኛ ስደተኛ እንቀበል። ተመለሰሽ።
ግን እኮ ኢትዮጵያዊ ነኝ ተወልጄ
አይደለሽም። ምንሽ ነው ኢትዮጵያዊ? አማርኛ በማውራቷ
ደሜ ምላሴ።
ኧረ በኢየሱስ ስም ኧረ ቤተሰብ አሁን እንዴት ነው የሚኖረው?
የውስጦቹ
ተዛለቅናታ ተዛለቅናታ።
ቤት ሂጂ።
ወዴት?
ወደ መጣሽበት ሀገር። እኔ ከዛሬ ነገ ትሄጃለሽ ብዬ
ወዴት ነው የምሄደው?
ዞራችሁብኝ ነው ሁለታችሁም ተስማማችሁ ነው እኮ። ሂጂ ሂጂ በያት።
ምንም ማድረግ አልችልም።
ወዴት ነው?
አይ ያው ጨክኜማ ሂጂ አልላትም። ባይሆን
ማርያምን ግን አናደሽኝ ነበር። Calm down, calm down, calm down, calm down።
አብረን የተናደድ ቸክን የተናደድ
አንቺ እኮ ብዙ አታናድሽባትም። ደስ ሲል አልሻት እኮ እኔማ prank ስታደርገን ድጋሚ prank ላደርጋት ነበር።
እና አይ እንትን በማለት
ለምንድን ነው እንደዛ የሆነው ልላት ነበር።
አይ ያው ሁለታችንም ጓ ካልን ጥሩ አይደለም።
ዋናው ነገር የኔና አንቺ እቅድ ሳይሳካ አለመቅረቱ፣ እኛ ልትሄድ ነው ብለን ማሰባችን፣ ሌላ ኮሽታ ማሰባችን በቂ ነው እና
ለመጥፎ ነገር አልሆነም ብላችሁ ተከፋ
እና እንዳትጠጊን፣ አናቅሽም። ኢትዮጵያዊ ነሽ ግን አናቅሽም። በት
የኔ ፍቅር እስኪ ልቀቅ ቤዝዬ።
አይ አናቅሽም፣ ምንም ማድረግ አልችልም። አፉ በይኝ።
ሂጂ።
በቃ ቻው።
ከቻልሽ ተመለሺ።
ማን የጠራሽ ሲጀመር?
ተመለሺ። እኔ የምልሽን ነው አመሰለኝ።
ወደ አንቺ ተመለሽ።
ተመለሽልኝ።
ተመለሽ።
ያናድዳል እኮ።
ይሄን ደስታውን መንጠቅ የለብንም። ገባክ?
ነው።
ለዛ ብዬ ነው።
እሺ፣ ደስተኛ ነሽ በመቅረትሽ?
ደስ አላላችሁ?
ኢትዮጵያ ምኑ ነው ደስ የሚለው?
የእውነት በቃ በጣም ነው ደስ የሚለው።
እኔ እኮ መሄድ ነበር የምፈልገው።
ሰው ሁሉ ምን እኔ ትላለህ? ሰው ሁሉ መውጣት አይ እኔ መውጣት አልፈልግም። ለ vacation ምናምን እንሄዳለን።
ለ vacation ማ ነው።
ግን ለመኖር
እኔ ግን መውጣት እፈልጋለሁ።
ወዴት?
ወደ ፈለገው ከኢትዮጵያ ውጪ ነው።
ከኢትዮጵያ ውጪ ባህር ዳር ወይ ከተማው ምናምን ነው።
እና ቤተሰብ ያሰብነው ነገር አለ።
Normal ካገኙ
ያው እናንተ የምታውቁት ነገር አለ። እሱ ነገር ካለመሳካት ድኗል። እና ቤተሰቦቿ እዚህ ከቀሩ ያው ለእኛም አሪፍ ነው። አትሄድም ማለት ነው። ተዳረቅናል፣ ተቻቻልን። እንዴት ነው
እንችለዋለን፣ እንችለዋለን።
አንቺ ነዋ እንዴት ነው የምንሸከምሽ?
ለሁለት አከብደንም።
ግን አይ ባይዜ እንደ ባለፈው ስጦታ መሰጭን ነገር ከሆነ አይ ደስ ብሎናል። ነይ በቃ ነይ ነይ በቃ።
አውቀን ነው የምር እኛ ለጨዋታ ብለን ነው እንዴ እንድትሄጂብን አንፈልግም።
እንድትሄጂ ደግሞ አንፈልግም። እዚህ ሁኚ። ግን ኢትዮጵያዊ ስትሆኚ ብዙ challenge አለው። አንድ ኢትዮጵያ ውስጥ በመኖርሽ ራሱ አንድ challenge ነው።
ነቻይ
ቻዩና
ኖር ያለው እኮ ተቀይሯል እንዴ?
እንዴ አንቺ ድሮ ነው አይኖርሽው ልጅ እያለሽ ነው።
በፊት ነው አንቺ
አሁንና ድሮ አንድ አይደለም እንዴ። አሁን እኮ ብር ይዘሽ ስትገቢ የለም የኑሮ ሁኔታ ነው እየነገርኩሽ።
እንትን ታይ እሱ እያካበደ እሱ እያካበደ ነው የሚነግርሽ። ምንም አትጨናነቂ ፏ በይ እንደዚህ አትይኝ።
ደግሞ እናንተ አላችሁልኝ አይደል?
ኧረ በስመ አብ አለን አይሳስብሽ።
አጠገቤ እንዳትደርሽ አንቺም ሁለታችሁም ተስማምታችኋል። እዚህ ኢትዮጵያ ውስጥ ትቀራላችሁ፣ እኔ እሄዳለሁ።
እኔ እኮ ዛሬ
ውጪ ወደ ውጪ
ነው እኮ ያምርብሽ።
ዛሬ ጠርጥሬያችሁ ነበር። በምን ተንኮል አስባችኋል ብዬ ነው።
ውይ ተንኮል ተይ፣ የምር ማርያምን። አይ ግን
ተንኮል ስናስብ እንዴት እንደሆነ እናሳይሻለን። እሺ ነይ።
God ተሳስቼ እኮ ነው።
እንደዚህ አንቀምርባትም። ተው
ነይ።
ተሳስቼ ነው።
ነይ።
ተሳስቼ ነው።
ነይ እናስለቅሳት አንድ ቀን ነይ።
አይ
ነይ እኮ ይሄ ፊት አሁን ስታለቅስ አሪፍ ነው።
እስቲ ያት
ነይ።
አትዝንም። ምንም ማለት
ተስማምተናል። እና እንትን እንኳን ኢትዮጵያ ቀረሽ ደስ ብሎናል። እንወድሻለን። High five baby።
ደስ ብሎናል።
እሺ ነይ። እሷ ናት የምትቀረው። በቃ ሁለታችሁም ቀሩ እና ቤተሰብ ያንን ነገር ግን እናደርገዋለን። Prank ም ከሆነ እናደርገዋለን።